ብዙውን ጊዜ በፍቅር ሂደት ውስጥ ያሉ ጥንዶች የፍቅራቸውን ጣዕም በዘላቂነት ሳያጣጥሙ ለመለያየት ከሚዳርጋቸው ችግሮች መካከል በዋናነት በወሲባዊ ፍላጎትም ሆነ ስሜት ላይ ያላቸው የተለያየ አመለካከት ነው። ይህ ደግሞ ወደ ሌላ የስሜት አለመጣጣም ሁኔታ ውስጥ ይከታቸዋል። ይህንንም ያለመጣጣም የወሲብ ስሜት ወይም የተለያየ የስሜት አመለካከት የዘርፉ ባለሙያዎች ወይም የወሲብ ሐኪሞች ወንዶች ከሴቶች ጋር ወሲብ ሲፈጽሙ የሚያደርጓቸው የተሳሳቱ ነገሮች አሉ ይላሉ። ብዙ ወንዶች በአመለካከታቸው የያዟቸው የወሲባዊ ንቃት ምዘናዎች በርካታ ያልታረሙ ስህተቶች ያሏቸው መሆኑን አይገነዘቡም። ነገር ግን ብዙ ጊዜ ሴቶች ስለ ወሲባዊ ሂደቶች በግልጽ የመናገር ችግር ወይም እፍረት አለባቸው። የወሲብ ስነ ልቦና ተመራማሪዎችም ወንዶች ከሴት ጋር በሚያደርጉት ወሲባዊ ግንኙነት የሚፈጽሟቸውን ስድስት ስህተቶች እንደሚከተለው ያብራራሉ። ስህተት 1፣ የምትፈልገውን አውቃለሁ ባይነት። ወንዶች ብዙ ጊዜ አንድ ሴት የምትፈልገውን ነገር ከሌላ ሴት ባላቸው ተሞክሮ በመነሳት እንደሚያውቁ ይገምታሉ። ነገር ግን ሁሉም ሴቶች አንድ አይደሉም። ወሲባዊ ብስለት ሲኖር በሂደቱ ውስጥ ግንኙነትን የመፍጠር ብቃት ታሳድጋለህ። ነገር ግን ለመጨረሻዋ የሴት ጓደኛ የሆነ ነገር ለዚችኛዋ ይሆናል ብለህ መደምደም አትችልም። እንደሳቸው አባባል በወሲብ ሂደት በቀላሉ ግንኙነት ውስጥ የሚሆኑ ወይም ለመሆን የሚቸገሩ እንዲሁም በመካከሉ የሚገኙ ሴቶች ይኖራሉ። ፍቅርህን በገዛ እጅ ማቀዝቀዝ የማትፈልግ ከሆነ የእሷን ፍላጎት መሰረት አድርገህ ነገሮችን ለመፈጸም ሞክር። እኔ አውቅላታለሁ የሚል አመለካከት አይኑርህ። በተቻለ መጠን የተለሳለሰ አመለካከት ይዘህ ሁልጊዜ ቅረባት። ያኔ እሷም ያንተን ፍላጎት ለማሟላት ታስብልሃለች። ስህተት 2፣ እሷ የምትፈልገውን ሁሉ ያለህ አድርገህ ማሰብ። ሴት ልጅ የሚያስደስታትን አይነት ፍቅር የማይሰጣትን ወንድ ልክ እንደ ራስ ወዳድ አድርጋ ነው የምትቆጥረው። ይህ ደግሞ ወንዱን እኔ ብቻ ነኝ ለአንቺ የማውቅልሽ የሚል አይነት ስሜት ውስጥ ያለ ያስመስለዋል። ይህ አመለካከት ደግሞ ከወሲባዊ ሕይወትም ጋር ተያይዞ ይመጣና በማይጠበቅ ጊዜ ሴቶችን የስሜት መቀዝቀዝ ውስጥ ሊከታቸው ይችላል። ሴት ልጅ ወሲብ ስትፈጽም በቀላሉ ወሲባዊ ንቃት ወይም sexual orgasm ውስጥ ላትገባ ትችላለች። እናም የሚያነቃቃት ሌላ ነገር ለምሳሌ ረጅም ሰዓት የፍቅር ጨዋታ ወይም erotic love ሊያስፈልጋት ይችላል። እናም ብዙ ወንዶች ይህን ይዘነጉና እኔ ይህን ያህል ካደረኩላት ይበቃል የሚል የጠበበ ስሜትን ይዘው ይነሳሉ። ይህንንም አመለካከት ማስተናገድ የግድ ነው። ስህተት 3፣ ስለ ፍቅርና ወሲባዊ ጨዋታ የተሳሳተ አመለካከት መያዝ። ወንዶች ፍቅርን ሲጀምሩት እንደሚሰሩት ሁሉ በኋላም ላይ ያለውን የስሜት መጋራት በተመሳሳይ መልኩ አጥብቦ የማየት ጉዳይ በብዛት ይስተዋላል። ወሲብ ጥሩ ስሜት በመፍጠሩ ጉዳይ በወንዶችና በሴቶች መካከል ከፍተኛ የግንኙነት ስህተት አለ የሚሉት ባለሙያዎች ወንዱ ሴቷን ሲስማት እሱ እንደሚመቸው ብቻ ማድረግ ወይም ወሲብ ቀስቃሽ የሆነ አካላቶቹን ሲጠቀም ለእሱ የሚሰማው ጥሩ ስሜት ሁልጊዜም ለእሷ እንደሚሰማት ማሰቡ ላይ ነው ትልቁ ስህተቱ። ለወንዱ ምቾት የሚሰጡ የሚመስሉ ጨዋታዎችን ለሴቷ ምን አይነት መልክ እንደሚኖረው መገንዘብ ይገባል። አንዳንድ ጊዜ የወንዱ የፍቅር አሰጣጥም ሆነ ወሲባዊ ዝንባሌዎቹ ምቾትን የሚነሳ ስሜትን ሊፈጥርባት ይችላል። በየትኛውም የፍቅር ጨዋታ የሴቷንም ስሜት ማንበብ የሚችልን ወንድ ያፈቀረች ሴት መቼም ቢሆን እንዲለያት የማትፈልገው ጀግናዋ አድርጋ እንደምታስብም ማወቅ ይገባዋል። ስህተት 4፣ የሴቷን አካላዊ ተፈጥሮ በቅጡ አለማወቅ። ብዙ ወንዶች የሴት ልጅን አካላት አፈጣጠርና ስሜታዊ ልዩነታቸውና ወሲባዊ ንቃት የሚፈጥሩበትን ሁኔታ በአግባቡ የመረዳት ችግር አለባቸው። ይህ ደግሞ የስሜት ልዩነትን በመፍጠር ፍቅርን ማቀዝቀዙ አይቀርም። ሴት ልጅ ጥሩ ስሜት ሊሰጣት የሚችለው አካላዊ ክፍሏ የት እንዳለና ለሴቷ ወሲባዊ ንቃት ያለውን ፋይዳ ማወቅ ለወንዶች የግድ ይላቸዋል። በወሲብ ሂደት የተለያዩ የእንስቷ አካልን መንካት የተለያየ ትርጉምና ምላሽ ይኖረዋል። በዚህ ሁኔታ ጎደሎ የሆነ እውቀት ይዞ መገኘት ወንዶችን ስህተት እንዲፈጽሙ ያደርጋቸዋል። ስህተት 5፣ ጠባብ የሆነ የወሲብ ግንዛቤ። ፍቅርን በደንብ እንመራለን ብለው የገቡበት ጥንዶች በተለይም ወንዶች ስለ ሴቶች የሚወራውን ነገር አንድ አይነት አድርጎ መውሰድ ወደ ስህተት ያመራቸዋል። ሴት ለወሲብ ያላት አካላዊም ሆነ ስነ ልቦናዊ ዝግጁነት ሁልጊዜ ተመሳሳይ ላይሆን እንደሚችል መገመትና ከጠባብ የጥርጣሬ አመለካከት መውጣት ያስፈልጋል። በተለያዩ ምክንያቶች ለምሳሌ ውጥረትና መድኃኒት እየወሰደች ከሆነ በወሲብ ስሜቷ ላይ የተለየ ነገር ሊፈጥር ይችላል። በወር አበባ ዑደቶች ደረጃ መጠኑ ሊለያይ ቢችልም ተጽዕኖ መፍጠራቸው አይቀርም።
ትልቁ ስህተቱ ወንዱ ሁሌ ሴቷን እሷን በሚያውቀውና በሰማው ነገር ልክ ሆና እንደምትገኝ መጠበቁና ይህንንም ሳያገኝ ሲቀር ስሜቱ መውረዱና ራሱን ማኮፈሱ ነው። ስህተት 6፣ በጸጥታ ውስጥ መዋጥን መምረጥ። ፍቅር በጸጥታ ውስጥ ያለው ጎልቶ የመውጣት እድል የጠበበ ነው። ይህ ደግሞ ከፍቅር ጋር ተያይዘው በሚነሱ ነገሮችም ላይ የሚስተዋል ነው። ብዙ ወንዶች ወሲብ ሲፈጽሙ ጸጥ ማለት ያለባቸው ይመስላቸዋል። እስካላወራህ ድረስ ለአንተ የተፈጠረውን ስሜትና በተጓዳኝ ውስጥ ያለውን ስሜት ማወቅ አይቻልም። እየሆነ ስላለው የወሲብ ሂደት ጣፋጭነት ወይም ስለ መቀየሩ አስፈላጊነት በአክብሮት ማውራት ጠቀሜታ አለው። እንደዚያ ስትሆኚ ወይም ብንሆን ደስ ይለኛል ብሎ መገላለጽ፣ እንደዚሁም ስለ ጥሩ ነገራቸው እያነሱ የሚፈለገውን የስሜት ሽግግሮች በቃላት መግለጽ በጣም ጠቃሚ የሆነ ንግግር ነው። ወሲብ ዱዳ የሚሆኑበት ሳይሆን አሪፍ የግንኙነት መስተጋብር ወይም communication interaction ያለበት ተፈጥሯዊ ሂደት መሆኑን ማወቅ አለባቸው። ወንዶችም እነዚህን ከላይ የተጠቀሱትን ስድስት ስህተቶች በመገንዘብና ከስህተቱ በመውጣት ወሲባዊ ሕይወታቸውን የሁለትዮሽ የጋራ ደስታና ጤና ያለበት ሊያደርጉት ይገባል። ሁልጊዜ ከምንም በላይ ፍቅር መገንባት ላይ የሚያተኩሩ ከሆነ የሚፈጠሩ ስህተቶችን በጊዜ ሂደት ውስጥ ማስተካከል እንደሚችሉ ማወቅ አለባቸው።